ተመልካቾቻችን እንደምን ከርማችኋል? አሁንም ያለነው አሌ ዞን ውስጥ ነው። ታሪካቸው ቱባ ነው። ዛሬ ደግሞ የማስቃኛችሁ ወቅቱ የሰርግ ነውና የአሌን የሰርግ ስነ ስርዓት እንድትኮመኩሙልኝ ይዤላችሁ መጥቻለሁ። ስነ ስርዓቱም ሀንደዴ ይባላል። በሀንደዴ ወይም በአሌ የሰርግ ስነ ስርዓት መሰረት እሱ ሳይሆን የሚጀነጅናት የእሱ ዘመድ የሆነች የእሱ የቅርብ እህቱ የአክስቱ ልጅ ወይ ደግሞ አክስቱ ልትሆን ትችላለችና ወደ እሷ ቤተሰብ ጋር ሂዳ ፈልጊያት ነው ለስራ ላዋያት ጓደኛዬን ላወራት ትላቸዋለች። እነሱም እሺ አናግሪያት፣ ጓደኛሽም አይደለች፣ አውሩ፣ ተጫወቱ ይሏቸዋል። ወስዳ ስለዛ ወንድሟ ብዙ ነገር ታወጋታለች። ስለ ስራው፣ ስለ ታታሪነቱ የማትላት የማትቀባጥርላት የማትጀነጅናት አማርኛ የለም። ብዙ ታወራታለች። ሀብቱ እኮ ብዙ ነገር እኮ እያውለች ስታወራት ድንገት ጓደኛው ይደርስና እሱም አጃኳሚ ነው፣ አብረው መናገር ይጀምራሉ። እሷ ያበሰለችውን አብረው ያደርሳሉ። ለማን እንዳትሉኝ ለጓደኛው። እንዲያ ካበሰሏት በኋላ ነጠላ ልብሰዋት ይዘዋት ወደ እሱ ጋር ይሄዳሉ። እሱም ከመንገድ ይቀበላቸዋል። አብረው ይሆኑና አፈር ደፈር እያለ ለቤተሰቦቹ ይነግራቸዋል።
Olissamo hantisas qeecaza hoyazi hana in achinen bahudamma hunega gasalon in honezi.
ሙሽሪት ይዘን መጥተናል፣ እንደ ባህላችን መሰረት ይኸው ልጃችን ሊያገባ ነው ብለው ወንዱ ጓደኛው ያስረዳዋል። የወንዱ ቤተሰብ ጋር ስትደርስ ሀብት ካልተሰጠኝ ንብረት ካልተሰጠኝ አልገባም ብላ እደጅ ትቆማለች። ስርዓት ነውና ልምድ ነውና ለእሷም አንድ ጥጃ ወጥተው ይኸው ለመጣሽበት እርጥብ እግር ለደረስሽበት ተብለው አባቷ በስሟ አንድ ጥጃ ይሰጧታል። እሷን ተቀብላ ወደ ቤት ትገባለች። እቤት ገብታ እዛች ማረፊያ ላይ እዛች ቁርበት ላይ ከተቀመጠች ነገር አለቀ ደቀቀ፣ በቃ እጮኛለው ማለት ነው። ከዛ በኋላ ሌላ ሴት አይፈልግም፣ ሚስት አለችው፣ እሷም ተስማምታለች ማለት ነው። የእሱ ጓደኛ እንዳይደብራት ክራር ይዞ ማጫወት ይጀምራል።
Oye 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 ye oye.
እሱ ደግሞ ፈገግ እያለ በችምችም ጥርሶቹ እሷን ለማሳቅ ቀልዶች እያዋዛ መጫወት ይጀምራል። ታጥበው ምግብ መብላት ምግብ መቅመስ አለባትና እሷ ምግብ እንድትቀምስ ትታጠባለች። ትልቁ ስራ አሁን የአባቱ ነው። የወንድ ቤተሰብ አባት ሽምግልና መላክ አለበት። ይሄ በአሌ ባህል መሰረት በሀንደዴ የጋብቻ ስነስርዓት መሰረት የማይረሳ ነውና ግዴታ ነው። አባት ሄደው ለወዳጆቻቸው ለጓደኞቻቸው ልጄ እኮ ሙሽሪት ይዞ መጣ፣ ይኸው በር ላይ እያጫወቷት ነው፣ ምን ትላላችሁ? ቶሎ ብለን ለዛ ቤተሰብ ሽምግልና መላክ አለብን ይላሉ። በዚህ መሃል አይረሴ ነውና ምሽት ላይ አንድ ምልክት ይሰጣል። የእሷ ቤት ላይ የእሷ ቤተሰብ ላይ ሙሽሪት እንደሄደች እንደወጣች እንደኮበለለች የሚያሳይ የሀገር ሽማግሌዎች መጥተው በተሰበሰቡ መሰረት እየበሉ እየጠጡ ስለ ሙሽሪት እየሰሙ ያወራሉ። ሽምግልናውን ለመሄድ ይዘጋጃሉ። ሄደው ምን እንደሚሉ ያቅዳሉ። ልጁን ሊድር አባት ዝግጅቱን ይጨርሳል። ከዛን የሀገር ሽማግሌዎች ወደ ሙሽሪት ቤት ይሄዳሉ። እንዴት ናችሁ? ደህና ናችሁ ወይ? ሙሽሪት እኛ ጋ ነች፣ ልጃችሁ እኛ ጋ ነች። ምን ትላላችሁ? ወዳጅነታችሁን ፈልገን መጥተናል ብለው መናገር ይጀምራሉ። የሙሽሪት ታላቅ ወንድም ብትር ይዘው ምን ብትደፍሩኝ ነው? የታለች? እሷ ነች፣ መች ደረሰችና ብለው ይጮኻል። ወደ እነሱ ቤት ድረስ ሄደው ጸብ ይፈልጋል። የት ነው ያለችው? አሳዩኝ፣ አመጣታለሁ። እንዲህ አይነት ቀልድማ አንደፈርም፣ አልደረሰችም፣ ልጃችን ገና ነች ይላሉ። ያኔ ሙሽሪት በደረሰ ቁጥር ወንድሟን አይታ ደንብራ ትጠፋለች። ሁሌም የተለመደ ነው።
የሀገር ሽማግሌዎቹ አይደረግም፣ በቃ ይሄ ባህላችን ነው፣ ይሄን ያክል አትናደድ፣ በል እናውጋህ ብለው ይዘውት ይሄዳሉ። ቤተሰቦቿ ከመከሩበት በኋላ እንደገና የሀገር ሽማግሌዎቹ ተመልሰው እስኪመጡ ይጠበቃል። የወሰዱት ትልቅ ልጅ ነውና፣ የወሰዱት የአሌን ልጅ ነውና ተመልሰው ደጅ ይጠናሉ። ቤተ ዘመድ ይሰበሰባል። ተመልሰን መተናል፣ ልጃችሁን ስጡን፣ ዘመድ እንሁን፣ ከእናንተ ጋር አብረን እንብላ፣ አብረን እንጠጣ፣ እንደ ድሯችን ዝምድናችንን እናጠናክር ብለው ማውጋት ይጀምራሉ። የቅርብ ዘመድ የሆኑ የአገር ሽማግሌ ጎረቤትም ዘመድም አንድ ነውና ምናላችሁኝ፣ ምን እንምከርበት፣ መጥተዋል እንግዲህ ልናሳፍራቸው አይገባም እያሉ ማውጋት ይጀምራል። የአገር ሽማግሌዎቹ ይዘው የመጡትን ሳንቲም ለወንድሟ መቁጠር ይጀምራሉ። የጠገራው ብር ከተቆጠረ በኋላ ወዳቀዱት ወዳሰቡት ይሄዳሉ። ያኔ ፈልገናል፣ አብረን ሆነናል፣ እርጥብ ቅጠል ተቀመጠ ማለት በአሌ ባህል መሰረት አንድ ሆነናል። ያ እርጥብ ቅጠል ላይ የመጣው ጠገራ ይቆጠራል። ይህን ጠገራ ብር የሚያከፋፍሉት አባቷ ናቸው። ለወንድም፣ ለታናሽ፣ ለእናቷ እያሉ ያደርሳሉ። ሽምግልናው ከማለቁ በፊት መጀመሪያ በሬ ይሰጣል። ከበሬው በኋላ ደግሞ ትንሽዬ ጊደር ትሰጣለች። በሬው ትከሻ ነው፣ ጊደሯ ታኮ ነች። ታኳ እሷ በወጣችበት ትተካ፣ በእሷ ልክ ትስራ ታግዝ ማለት ነው። በሬውም ትከሻ ነው፣ እንደሷ ይልፋ፣ እንደሷ ያግዝ ማለት ነው። በአሌ ባህል መሰረት ከዛ ሀሼ ይቀርባል። ሀሼውን ይቀላቅሉትና አብረው ይጠጣሉ። አብረንን ተቀላቅለናል። ሀሼ ባህላዊ መጠጣችንን አብረን እየጠጣን የልጃችንን ሰርግ እናፍቃለን። ይህ ክብራችን ይቀጥላል። የአሌ ባህል ማህበረሰብ እንዲህ ነው እያሉ ማዜም መጫወት ይጀምራሉ። የተናደደውም የጎረበጠውም ወንድም የወንድም ባህሪ ነውና ሳቅ ፈገግ እያለ አብሯቸው ይሆናል። ምርቃቱ ይቀጥላል። ተስማምተናል፣ አብረን ሆነናል፣ ይደግልን ይለምልምልን እያሉ የሰርግ ስነ ስርዓታቸውን ያስቀጥላሉ፣ አብሮነታቸውንም ጭምር። ከዚያ በኋላ ወደ ሙሽራው ቤት ይመለሳል። የሀገር ሽማግሌዎች ደስታቸው ለሙሽራው ቤተሰብ ይነግራሉ። ለሙሽሪት ሙክቱ ይታረዳል፣ ይበላል። እንኳን ደስ አለሽ፣ ቤተሰቦችሽ እኮ ተቀበሉን፣ በይ ይሄ ላንቺ ይታረድና አብረን መብላት፣ አብረን መጠጣት፣ አብረን መጨፈር ነው። ሙክቱን አንቺ ነሽ የምትበይው፣ ለእኛ ብዙ ይበላል ብለው ለእሷ ሙክቱን አርደው መብላት ይጀምራል። እሷን ካበሉ በኋላ ሁላቸውም ይሰበሰቡና አርደው ከበሉ ከጠጡ በኋላ ወደ ሌላው ስርዓት ይሄዳሉ። እሷን መመረቅ ይጀምራል። አንገቷ ላይ ሀብል ያደርጋሉ። ልጄ ተባረኪ እያሉ የሙሽራው አባት ይመርቋታል። እሷም ተንበርክካ ትመረቃለች። ከደሙ ተቆርሶ ግንባሯ ላይ ሀብሏ ላይ ይደረጋል። ደማችን ነሽ ይሏታል። የመጡ የአገር ሽማግሌ ሁላ ቤተዘመድ ተሰብስቦ እምብርታቸው ላይ ቅቤውን ያደርጉታል። ሆድ ይመርቅ፣ እደጊ፣ ለምልሚ፣ ከፍ በይ፣ ያንቺን ልጆች ደግሞ ሰርግ ለመብላት ያብቃን እያሉ ሆድ ይመርቅ ይባላል። ጭንቅላቷን ከፈት አድርገው አናትሽ እኮ ቅቤ ያስፈልገዋል ይሉታል። የዛሬውም ቀን ማይቀር ነው። ሚዜውም ሙሽራውም ሳይቀር በደንብ ቅቤ ይቀባሉ። ይህ ባህል ከተደረገ በኋላ ሙሽሪት ለ2 ለ3 ወር ቤተ ዘመዶቿ ጋር ሂዳ እንዳሻት ትሆናለች። በዚህ ሁሉ መሃል ግን ፈጽሞ ሙሽራው ሙሽሪትን መንካት አይችልም። ሙሽሪት እኔ በቅቻለሁ፣ አሁን አብረን መተኛት እንችላለን እስክትል ድረስ በአሌ ባህል መሰረት ሙሽራው ሙሽሪትን መንካት ፈጽሞ የተከለከለ። ይህ ባህል 2 ዓመትም 3 ዓመትም ሙሽሪት እስካልፈቀደች ድረስ እስካልፈለገች ድረስ ፈጽሞ አይቻልም። ሰርጉ ይደገስና እንደገና እሷን ለመውሰድ ሁላቸውም እየተሳሙ እየተመረቁ ከሙሽሪት ጀምሮ ወደ ቤተሰቦቻቸው ይሄዳሉ። ሙሽራው ከሙሽሪት ቤተሰብ ጋር ይተዋወቃል። እንደደረሰ እግራቸው ላይ ወድቆ ሁላቸውም ሚዜዎቹም ሳይቀር እግር ላይ ይወድቁና ቤተሰባችሁን ስለተቀላቀልን፣ ስለወደዳችሁልን፣ ስለፈቀዳችሁልን፣ ልጃችሁን ስለሰጣችሁን እናመሰግናለን እያሉ ሰላምታቸው ይቀጥላል። ሙሽራውና ወንድሟ በዚህ መልክ ይታረቃሉ። ይበላል፣ ይጠጣል። ሙሽሪት ተነስታ የእናቷ ቤት ነውና ሙሽራዋን ጭምር የራሷን ሙሽራ ማስተናገድ ትጀምራለች። በልተው ሲጨርሱ ሙሽሪትን ትሸከማትና እህቱ ወደ ራሳቸው ቤት ይሄዳሉ። ሙሽሪት መሬት መውረድ አይቻልም። በእህቱ ትከሻ ላይ እሱ ከኋላ እየጨፈረ እሰይ ያገባው፣ ይኸው ከዚህ ቤተሰብ ተቀላቀልኩ፣ ሆነልኝ፣ ሰመረልኝ፣ በትዳር ታሰርኩ እያለ ይሄዳሉ። በአሌ ማህበረሰብ ዘንድ ይህ ጭፈራ ከተደረገ በኋላ ይሄን ሁሉ ቀን ለሰርግ ለብዙ ጊዜያት ያወጣን ተብሎ ለ3 ቀናት ተከታታይ ይታረሳል። ተመልካቾቼ፣ የአሌን የሰርግ ስነ ስርዓት በዚህ መልክ አስቃኘናችሁ። ለሙሽሮቹ የአብርሃምና የሳራ አንዳንዴ ያርግላችሁ እያልኩኝ እኔው በዚሁ ጨረስኩ። በሚቀጥለው ሳምንት በሌላ ባህልና ወግ ስነ ስርዓት ተመልሼ እስክመጣ ቸር ያገናኘን።